የአረጋውያንና የአካል ጉዳተኞች መብትና ጥቅም እንዲከበር እውቅና ያለው ማህበር በመደራጀቱ መደሰታቸውን የማህበሩ ሰብሳቢዎች ገልጸው የተደራጀው ማህበር እንዲጠናከር ዘላቂ ድጋፍ እንዲደረግ ጠይቀዋል።
አረጋውያን ማለት ተጧሪ ሳይሆን ሰርቶ ራሱን ማኖር የሚችለው መደገፍ የሚችል አቅም ያላቸው ስለሆነ በዚህ አደረጃጀት ተጠናክረን ቀጥለን የተደጋገፈን የተረዳዳን ሌሎቹ የተረሱትን ሰብሰብ አድርገን ለማብቃት ዝግጁ መሆናችን ነው።
የአሪ ዞን አካል ጉዳተኞቹ ማህበር ተቋቁሞ ራሱን ችሎ መሰየሙ በጣም ትልቅ ደስታ ተሰምቶኛል። መብታቸውን የሚከበርበት የአካል ጉዳተኞቹ ማህበር ሆኖ የተደራጀ መሆኑ ነው።
የአሪ ዞን ሰራተኛና ማህበራዊ ጉዳይ መምሪያ ኃላፊ አቶ አብርሃም በዳና እንደገለጹት አካል ጉዳተኞችንና አረጋውያንን አካታች ያደረገ ስራዎችን በማጠናከር ተጠቃሚ እንዲሆኑ የጋራ ርብርብ መደረግ እንዳለበት አሳስበዋል።
አረጋውያን መደገፍ አገርን እንደመደገፍ ነው፣ አገርን እንደማቆም ነውና የእነሱን ውለታ ሳንረሳ ሁሉም አካል ቢደግፍ ነው የሚሻለው።
አረጋውያንና አካል ጉዳተኞች የሀገር ባለውለታ ሆነው አስተዋጽኦ ያበረከቱ በመሆኑ ድጋፍና ክትትል ያስፈልጋቸዋል ያሉት በደቡብ ኢትዮጵያ ክልል ሰራተኛና ማህበራዊ ጉዳይ ቢሮ የማህበራዊ ደህንነት ባለሙያ አቶ ጌቱ ሽቺ አደረጃጀቶችን እስከ ታችኛው መዋቅር በማውረድ ተጠቃሚነታቸውን ለማረጋገጥ ይሰራል ብለዋል።
በዚህ በእኛው ህብረተሰብ የነዚህን ችግር በጋራ ተደራጅተን በጋራ ከተረጂነት ህይወት ሰው ተጋላጭ ህብረተሰብ ሁሉም ወጥተው እኩል የኢኮኖሚ ተጠቃሚ እንዲሆኑ፣ እኩል ማህበራዊ ተጠቃሚ እንዲሆኑ ማድረግ ስራዎች ላይ ትኩረት አድርገን እንደ ክልል እየሰራን ያለ ነው።
በማህበር አደረጃጀት ላይ በተሰጠው የግንዛቤ ማስጨበጫ መሰረት የአሪ ዞን የአካል ጉዳተኞች ማህበር፣ የአረጋውያን ማህበርና የእድሮች ጥምረትን የሚመሩ አካላትን ሰይመዋል።